ምኞቴ ላንዴ ሰምሮ ቢቀና እግሬ አግኝቶ ሄዱ መዲና።
ሰላም አሌይኩም ውድ ቤተሰቦች፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ ደህና ነኝ፣ ሸዊዛ ነኝ። ዛሬ ደግሞ እንደምታዩት ስጋ ወጥ እንሰራለን ወይም ሳሎና የሚሉት በእነሱ በአረቦች ማለት ነው። ቀለል ላለ በመንገድ አሳያችኋለሁ። ስለምትበረታቱም በጣም ነው ማመሰግነው። እና እንደምታዩት እዚህ ጋር በቅጣም በሩዝም ቀለል ላለ ወጥ ወፈር ያለ ነው፣ መካከለኛ ስስ ሆነች የስጋ ወጥ ነው ማሳያችሁ። እዚህ ጋር ስጋና ጥቤ ቆራርጬ አዘጋጅቻለሁ። ትንሽዬ እርድ እናረጋለን እንደምታዩኝ። ከዛ ደግሞ ቢዛር የሚሉት፣ ቢዛር የሚባለው ሁሉ ነገር ቅመም የቻለው ያለው ነው ማለት ነው። በእነሱ ከሁሉም የተቀላቀለ ነው እና አንድ ላይ ቢዛር ይላሉ እነሱ፣ ግን ጣዕሙ ልዩ ነው። በሰራችሁ ነገሮቹ ላይ ጣብ ስታደርጉ በጣም እነሱ እንዲ 3 ማንኪያ 4 ማንኪያ ነው የሚጠቀሙት። እና መጥበሻ ሞቅ ብሏል። ሞቅ ያለ መጥበሻው ላይ ዘይት እናደርጋለን። መጥበሻው ሳይሞቅ ዘይት አታረጉ። በኋላ ስጋ ስታነሹ የሆነ ጥሩ color አይሰጥም። ግዴታ ምንድን ነው መሆን ያለበት? መጥበሻ ከሞቀ ዘይቱን እናደርጋለን። እንደምታዩት ስጋዬን እያረኩ ነው ማለት ነው። ብዛርና እርድ ከቀላቀልኩ ወዲህ ያው የራሱ color እስከሚሰጠው ድረስ መጥበሻዋ ላይ አቆያለሁ ማለት ነው። እንደምታዩት የበግ ስጋ ነው፣ ቀለል ያለ ነው እና በቅጣ ወይም እነሱ ፍሬታ ይባላል። ቅጣ በእርጋግን ወይም በፍሬት ፍሪታ ነው የሚሉት። ፍሪታ ማለት ቀለል ያለ ወጥ ነው፣ ያልወፈረ። አረቦች ብዙ ጊዜ የሚወዱት የሆነ ወፈር ያለ ወጥ አይወዱም። ብጭ ብጭ ብሎ የሆነ መካከለኛው ነው። እኔ ግን መካከለኛ ነው የሚያሳዩ። የእነሱ ብታዩት በጣም ውሃ ነው። ከለሩን ደግሞ ቢጫ መልክ ነው የሚሄደው ማለት ነው። እና በዚህ መልክ እንደዚህ brown ወይም እንደዚህ ቡኒ ሲሆን ከጎኔ ውሃውን እያሞቅኩ ነው ለስጋ እንደምታዩት በዚህ ድስት ማለት ነው። የሚበቃችሁን አድርጋችሁ እንደዚ አይነት ድስት ካለ ተጠንቀቁ። እዚህ ጋር ቆሮንፊት፣ ድንቡላ ፍሬ፣ ሄል፣ ቆንዴ በርበሬ፣ ካሞን አለኝ ማለት ነው። እዚህ ጋር በዚህ ጨርቅ ነው ማድረገው። የሻይ መንጣልጥላ ሻይውን ታውቃላችሁ። ልክ እንደዚህ ሆኖ ለቅመም የተዘጋጀው ነው። ቅመሙና ስጋ መለየት በኋላ እንዳስቸግራችሁ በዚህ ቆጥራችሁ እዛ ውስጥ መወርወር ነው። ያዘጋጀነው ድስት በዚህ ድስት ላይ ነው የምናረገው ያዘጋጀነው ስጋ ማለት ነው። ይኸው እንደምታዩት በዚህ መልክ ሲሆን በኋላ በጣም ምጥጠለ የሆነ ስትበሉ ነጭ አይሆንም። ምንም ስሰራው እኔ እንደዛ ነው። ትንሽ ጥበስ አድርጌ ነው የምፈልገው ነገር ለማረገው ማለት ነው። ስለማይወዱ ይህንን ድስት ተጠንቀቁ። ስትዘጉም ያው ስታዘጋጁ መጠንቀቅ አለበት። አንዱን ክፍት አደርጋለሁ፣ አንዱን እዘጋለሁ እንጂ ሁለቱም ከዘጉ በጣም ነው የሚያስፈራው። ድምፁም በጣም ስለሚጮህ መዝጋታችሁን check በደንብ ማድረግ ያለባችሁ ማለት ነው። ከጥግና ጥግ ጫፍ ማያሳዝ አለባችሁ። ይኸው አያችሁ፣ እንደዚህ ማሳዝ ግድና ግድ check አድርጉ። አይናችሁን ነው የሚያበላሸው። አላህ ይጠብቅን ከመጥፎ ነገር። በሰላም የምንወደው ቤተሰቦች ጋር ላይ ይቀላቀለን። እንደምታዩት በዛኛው በኩል ክፍት አድርጌያለሁ፣ በዚህ ዘግቻለሁ። መዝጋቱን check አድርጉ። እዚህ ጋር እንደምታዩት ገራ አለኝ። እዚህ ጋር እንደምን ካሮት አለኝ፣ ድንች አለኝ ማለት ነው። ትልልቆች ማን ነው አታክልት ነው ማለት ነው። በእነሱ ያው ግዴታ ወጥ ሲሆን አታክልት ነው እነሱ የሚወዱት። እዚህ ጋር ሳልሳ፣ ሽንኩርት፣ ቅመሞች አዘጋጅቻለሁ። እዚህ ጋር ሽንኩርት አለኝ፣ ቲማቲም አለኝ፣ ሁለት ሎሚ አለኝ እንደሚታዩኝ። እዚህ ጋር chili በርበሬና ጨው፣ እንደገና ቢዛር፣ ድንቡላ ፍሬ፣ ትንሽዬ ከሙንና እርድ ነው ያለ። እዚህ ጋር ሳልሳ፣ እዚህ ጋር የተከተፈው ሁለት ሽንኩርት፣ እዚህ አበባ ጎመን ነው ማለት ነው ይሄ። እና የጎመን አበባ ብዙም መጨረሻ ላይ ነው የምንጨምረው። ሁለት ቃሪያ፣ ከዛ ሞቅ ያለ ድስት ላይ ዘይት ጨምረን ከዛ ሽንኩርት ማለት ነው። ውድ ቤተሰቦች ቀላል ነው፣ ወዲያው የምትጨርሱት ነው። ሰዓታት አይፈጅም። ያን ብዙ ሰዓት የሚፈጃው ምግብ አይደለም የነሱ። እና እንደዚህ እንደምታዩት ለምሳ እየተሯሯጠን ነው። ሽንኩርቱ ትንሽ መጠጥ ስል ያው ነጭ ሽንኩርትና ጅንጅብል አንድ ላይ ተፈጨው እናደርጋለን ማለት ነው። እንደምታዩኝ ቀላል ነው፣ ወዲያው የምትጨርሱት ነው። እዚህ ጋር እንደምታዩት ቲማቲም ትላልቁ ማድረግ ትችላላችሁ። ከዛ ካሮት ትንሽ እንጃ ካሮት ጠንከር ይላል በእኔ በኩል፣ እናንተ ከፈለጋችሁ መጨረሻ ላይ ማድረግ ትችላላችሁ። ግን ካሮት ትንሽ ጠንከር ይላል፣ ገራም ትንሽ ጠንከር ስለሚለው ግዴታ አሁን ነው የማረገው ማለት ነው። በኋላ ከስጋ ጋር እኩል እንደሊሆን ሁለቱም ትንሽ ጥንካሬነት ስላለው ከቁሌቱ ጋር አብሮ እናሻለን እንደምታዩኝ ማለት ነው። ቅመም ሳይገባ በፊት አንደኛ ብስል ይላል፣ ሁለተኛ ለጣሙ ጥሩ ነው። አብሮ እንትን ቁሌቱ ጋር ይታሻል። ያው እንደምታዩት ቀላል ነው፣ ወዲያው የምትጨርሱት ነው። እሳቱን መካከለኛ አርጋችሁ ማለት ነው ውድ ቤተሰብ። ከዚህ ጋር ደግሞ 2 ማንኪያ ሳልሳ፣ እነሱ አይጨምሩም ግን እኔ እጨምራለሁ። ለጣዕሙ ጥሩ ነው። አንደኛ ያው ትንሽ ከለሩ እንደሊያሳምር ስለፈለግኩኝ ሳልሳ 2 ማንኪያ፣ ከዛ ቃሪያ 3፣ ከዛ 2 ሎሚ፣ እንዲሁም ከአታክልት ጋር ሎሚ በደንብ ቆምጠጣላ ነው የሚፈልጉት። ከሩዝ የሚበላም ከሆነ በቂጣ ባያረጋ ቅጣ ወይም ፍልት። ከዛ ቅድም ያሳየዋቸው ድንቡሌ ፍርና ትንሽዬ እርድ፣ ቆንዲ በርበሬ፣ ጨው አርገን ውሃ እንከልሳለን። ይንተከተክ ማለት ነው። ያው ከጎኑ ስጋም እየበሰለ ነው የነገርኳችሁ። ድስቱ ላይ 20 ደቂቃ ብቻ ነው የምናቆየው። ወዲያው ነው የሚያበስለው። ትንፋሹ ምኑ እፍን አድርጎ ስለሚይዘው በጣም እሳቱ ቶሎ ያደርስላችኋል። Normal ሩዝ ነው የምንቀቅለው። ሩዝ ላይ ትንሽ ዘይትና ጨው፣ ከዛ የፈላው ውሃ ላይ ሩዝ መጨመር ነው። ድንችና አበባ ጎመንም መጨረሻ ላይ ነው ያደረገ ነው። አብሮ ከሆነ ይፈርሳል፣ የሆነ ቅርጽም አይሰጥም፣ ሊበሉም ደግሞ እንትን ይላል፣ ይቧካል። ስለዚህ መካከለኛ ውሃ ከከለሰን ወዲህ የመጀመሪያ ያስገባ ነው ገራና ካሮት ከበሰለ ወዲህ ነው ድንችን የምንጨምረው። አበባ ጎመን ደግሞ ከቆይታ በኋላ መጨረሻ ላይ ነው የምጨምረው። ይሄ ደግሞ ወረጋሌ ነው። ቅድም ሳላሳያችሁ ወረጋሌ በ freezer ወይም በረዶ ውስጥ የሚቀመጠው ትንሽ ነው የምናደርገው። ሎሚን ደግሞ ጥግ ላይ ጭምቅ እያደረጋችሁ ድንቹ እንደምታዩት እየበሰለ ነው። ስጋም እየደረሰ ነው። አሁን ሊከፍት ነው። እንደምታዩት ይህንን ነው መጀመሪያ የምንከፍተው። ከዛ ቀስ ብለን ወደ ላይ ቀስ አርጋችሁ ከቀዘቀዘ አጥፍታችሁ ትንሽ አቆይታችሁ እቺ አንዷን ክፍት አድርገናል፣ አንዱን ዘግተናል አይደል? እሷን አንድ ብድግ አድርገን ወዲህ ነው እሳቱን ካጠፋን ወዲህ ያኛው አንዷ ፍሬውን ካወጠን ወዲህ ነው በላይ በኩል መፍታት አለብን። ወደ ሙሮጠን መከፈት የለብንም ከቀዘቀዘ ወዲህ። ከዛ እንደምታዩን ከቅመሙ ምንም ምንም እንትን የለውም። ውሃም የራሱን የተጠቀምኩት፣ እናንተም የራሱ ተጠቀሙ። ስጋውንም አርግ ያለው ቀስ አለ በመልኩ ምሳ እስከሚደርስ እሳቱንም አታክልቱንም አንድ ላይ ቀንስ አድርገን ጊዜ ሰጥታችሁ ማድረግ ነው። ከዛ ድስት ወደዛኛዋ ድስት እንዳረኩ ነው የሚያሳያቸው ውድ ቤተሰቦች። ከዛ እሳቱን ቀንሰን እናቆያለን። እንደሚታዩት ሁሉንም ጨርሰናል። አሁን የሚቀራልን አበባ ጎመን ብቻ ነው እና ክዝበርና በግዱንስ ነና አንድ ላይ የተከተፈው ሁለቱንም በኋላ ነው የምናደርገው። እንደምታዩት ወጡ ቀለል ያለ ነው፣ የሆነ ወፈር ያለ እንደ ሀገራችን ወፈር አይልም ወጥ። የአረቦቹ ብዙ ጊዜ ቀለል ያለ ነው የሚወዱት፣ ቀጠን ያለ ከቂጣ ጋርም ከሩዝ ጋርም ለማብላት የሆነ ወፈር ያለ አይወዱም። እና በዚህ መልክ በቅዶንስና ነና ኪዝባራ አንድ ላይ የተከተፈውን እናረጋለን። መጨረሻው ላይ አበባ ጎመና ነው የሚቀራልን ማለት ነው። ያው እንደምታዩኝ ቆንጆ ነው፣ ቀለል ያለ ወጥ ነው ማለት ነው። ወይም ሳሎና ይላሉ። ጣዕሙም ልዩ ነው። እንግዲህ እንደ ቤታችሁ ቅመም የምታረጉት እንደ ቤታችሁ ይለያል። እንግዲህ የመጨረሻው ላይ አበባ ጎመን ነው የምናደርገው። ይኸው እንደምታዩት ወዲያው የሚጨርሱት ነው። ወይም እንትን ብሮኮሊ አብያድ ወይም ዛህራ ይላሉ እነሱ። ብዙ ጊዜ ዛህራ ነው የሚሉት ይችን የጎመን አበባውን ማለት ነው። ብዙ ሰው ያደርጋል፣ ብዙ ሰው አያደርግም። ያው እንደ ቤታችሁ ነው። እኛ ጋር ስለምወዱት አድርጌያለሁ እና እሳቱን ቀነስ አድርገን ምሳ ሰዓቱም እየደረሰ ነው። እንደምታዩት ሎሚን በጥግ ላይ እንትን ብላችሁ መጨመቅ ትንሽ ጣዕሙ ከውስጡ እንደሊወጣ እኔ የምፈልገው እቃው ላይ ለማድረግ ready እየሆንኩ ነው። ምሳውም ደርሰዋል። በዚህ የምፈልገው ድስቶች ወይም ሀራራ ይባላሉ በእነሱ። ይህ ብዙ ሰዓት ቢቀመጥም አያቀዘቅዝም። በነገራችን ላይ ደስ ይላል። ትኩስ እንደሆነ ነው ተኩርሳት የሚያቆየው። ሩዝንም አርገን ወደ ምሳውን አቅርበናል። የእኛም ቡና ፎጥ እያደረገን ነው። ጠጡ ይላችኋለሁ ውድ ቤተሰቦቼ። አንዳንዴ ብቸኝነታችሁ እንዳይሰማችሁ ከጎናችሁ ቡናኑ ፎጥ እያረጋችሁ ጠጡ። እንግዲህ የዛሬ ምሳ ይሄ ይመስል ነበረ። በጣም መወዳችሁ የሚያከብራችሁ ውድ ቤተሰቦቼ ባላችሁበት አላህ ይጠብቃችሁ። የኢትዮጵያንም ሰላም አላህ ይመልስልን። የድሮ የድሮ እንደፈለገን ወጥተን ገብተን አሁን ጎረቤት ራሱ ማሄድ እኮ ያስፈራል። ረቢ።